በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዓለም ሳይፈጠር አስቀድሞ የነበረ ዛሬም ያለና ዓለምንም አሳልፎ ለዘላለም የሚኖር የወልድ የመንፈስ ቅዱስ ልባቸው አብን አምነን የአብ የመንፈስ ቅዱስ ቃላቸው ወልድን አምነን የአብ የወልድ ሕይወታቸው እስትንፋሳቸው መንፈስ ቅዱስን አምነን በባህሪ በሕልውና አንድ አምላክ ብለን አምነን በእግዚአብሔር ቸርነት የሰማዕታትን ገድል መናገር እንጀምራለን። ሰማዕትነት የሚለው ጽንሰ ሐሳብ በጣም ሰፊ ነው። እውነተኛውን ክርስትና ከሰማዕትነት፣ ሰማዕትነትንም ከእውነተኛው ክርስትና ለይቶ ማየት አይቻልም። 12ቱም ሐዋርያት ወንጌልን በዓለም ዞረው የሰበኩትም ሆነ በሞት ያረፉት በብዙ ሰማዕትነት ነው። ሰማዕትነት የኦርቶዶክስ ተዋሕዶ ሃይማኖት መሠረት ስለሆነ ቅድስት ቤተ ክርስቲያን የተመሰረተችውም ሆነ የተስፋፋችው ወደፊትም እስከ ዕለተ ምጽአት ድረስ ጸንታ የምትኖረው በሰማዕትነት ነው። የኦርቶዶክሳዊት ቤተ ክርስቲያን ከሰማዕትነት ተለይታ አታውቅም። ከደም ሰማዕትነት በተጨማሪ በምንኩስናም ይሁን በትዳር በሁሉም ክርስቲያናዊ ሕይወት ውስጥ ሰማዕትነት ስላለ የቤተ ክርስቲያን የመነሻ ጉዟም ሆነ መዳረሻዋ በሰማዕትነት የተሞላ ነው። ይህ መጽሐፍም የሰማዕታት ገድላቸው ታሪካቸው ተጽፎ አባቶቻችን ለትውልዱ ዘግበው ጽፈው ሰንደው አስቀምጠውልናል። ከዘመነ ሐዋርያት ጀምሮ በዘመናችን እስከ ተነሱ ሰማዕታት ድረስ ያለውን የሰማዕትነትን ሕይወት በሰፊው እናነባዋለን። የሰማዕትነትን ምንነትና ትርጓሜ፣ ሰማዕትነት ስለሚያካትታቸው ዋና ዋና ነጥቦች፣ ለሰማዕትነት ክብር የሚያበቁ ቅድመ ሁኔታዎች፣ ሰማዕት በመሆን ስለሚገኘው ጥቅም፣ ሰማዕትነት ለክርስትና ምን ሚና እንዳለውና ዓላማው ምን እንደሆነ እንዲሁም ተያያዥ ጉዳዮችን በሰፊው እንመለከታለን። በሁለተኛው ሰማዕታት የሚባሉት እነማን እንደሆኑ በማብራራት ከሰማዕታት ጋር ተያያዥነት ያላቸው በርካታ ጉዳዮችንም በሰፊው እንመለከታለን። የሰማዕታት የጋራ ጠባዮች ምን ምን እንደሆኑ፣ ሰማዕትነት መቼና የት ቦታ ላይ እንደሚያስፈልግ እንመለከታለን። ሰማዕታት መከራን ከማን እንደሚቀበሉ በሶስተኛው ጊዜ ከነ ታሪካቸው ጭምር በመዘርዘር ከአላውያን ነገስታት፣ ከርኩሳን አጋንንት፣ ከመናፍቃን፣ ከጠንቋዮች፣ እንደ ይሁዳ በገንዘብ ፍቅር ከተለከፉ የቤተ ክርስቲያን አገልጋዮችና ከወላጆቻቸው እንዲሁም ከአሕዛብ የተለያዩ እጅግ አሰቃቂ የሆኑ ጽዋቶ መከራዎችን እንደሚቀበሉና ሰማዕትነታቸውን በክብር እንደሚፈጽሙና ሰይጣን በነገስታት ልብ አድሮ አምልኮተ ጣዖትን እንደሚያስፋፋ እንዲሁም ሐሰተኛ ነቢያትን እያስነሳ በእነርሱ ላይ አድሮ ሐሰተኛ እምነትን በዓለም ላይ እንደሚያስፋፋ በጥልቀት ወደፊት እንመለከተዋለን። እንዲሁም ሰማዕት መሆን ያለበት ወይም ለሰማዕትነት የተመረጡት እነማን እንደሆኑ በተለይ ከ10 ወር ጀምሮ ያሉ ሕፃናት የጌታችንን የባሕርይ አምላክነት በከሃዲያን ነገሥታት ፊት በመመስከር ሰማዕትነትን እንደተቀበሉ ለሰማዕትነት የተመረጡትንም በተለያዩ መደቦች በማስቀመጥ በእንዴት አይነት ሁኔታ ሰማዕትነታቸውን በድል እንደፈጸሙ ታሪካቸውን እንዳስሳለን። በዚህም መሰረት ታላላቅ ነገስታት ስለ ጌታችን ክብር ሰማዕት እንደሆኑ፣ ለሰማዕትነት የተመረጡት ጥበበኞች፣ የፍልስፍናና የሕክምና ባለሙያዎች፣ ዶክተሮች፣ ፕሮፌሰሮች፣ ባለጸጎችና ድሆች፣ ጌታችን ክደውት የነበሩ በኋላ በንስሐ የተመለሱ፣ አስቀድመው አረማውያን ጣዖት አምላኪዎች በክርስትና ያፌዙና ይቀልዱ እንዲሁም ወንበዴ የነበሩት በኋላም በሰማዕትነት ያረፉ ሰዎች በዝርዝር እንመለከታቸዋለን። በተጨማሪም አስቀድመው አሕዛብ የነበሩና በኋላ በክርስቶስ ያመኑ ሙስሊሞችም ጭምር በሰማዕትነት እንዳረፉ ከነሙሉ ታሪካቸው በሰፊው እንመለከታለን። የሰማዕታትን ጥምቀት በተመለከተም ሰፊ ትንተና እናቀርባለን። በመጨረሻም ከንቱ መስዋዕትነት መኖሩንም እንጠቅሳለን። የሰማዕትነትን ሐዋርያዊ ተልእኮ በተመለከተ እነሆ በሰፊው እንዳስሳለን። ይኸውም ለስም አጠራሩ ክብር ምስጋና ይግባውና ጌታችን አምላካችን ኢየሱስ ክርስቶስ ጻድቃን ቅዱሳንንም ይሁን ሰማዕታትን መጀመሪያውን መርጦ የሚያስነሳቸው ለሐዋርያዊ አገልግሎት መሆኑን በጥልቀት እናያለን። ጌታችን በሐዋርያት ላይ አድሮ ይሰራ የነበረውን ነፍሳትን የማዳን ስራውን በኋላም በሰማዕታት ዘመን እንደቀጠለ የምንመለከት ሲሆን የከበሩ ሐዋርያት የመንፈስ ቅዱስን ጸጋ ከተቀበሉ በኋላ ራሳቸውንም ጭምር ለእሳትና ለሰይፍ አሳልፈው በመስጠት ነፍሳትን ማርከው ከአምልኮ ጣዖት አላቀው ለክርስቶስ መንግሥት እንዳበቁ ሁሉ ሰማዕታትም የከበሩ ሐዋርያት ይሰሩት የነበረውን ሐዋርያዊ አገልግሎት በዘመናቸው ሰርተውት እንዳለፉ ከገድላቸው ላይ በስፋት እናያለን። ሰማዕታት በሐዋርያዊ አገልግሎታቸው አስቀድመው ኃይለኛ ባለ ሥራ የነበሩትን ጠንቋዮች አሳምነው እነርሱንም ለሰማዕትነት እንዳበቋቸው፣ የተለያዩ ገቢረ ተአምራትን በማድረግ እልፍ ከሃዲያንን እንዳሳመኑ፣ አምልኮተ ጣዖትን ፈጽመው እንዳጠፉ፣ የከበረች ወንጌልን በቃል በማስተማርና በደማቸው በማወጅ በዓለም እንደሰበኩ፣ ክርስቲያኖችን በሃይማኖት እስከ መጨረሻው እንዳጸኑ እንዲጸኑ እንዳደረጉ፣ እንዲሁም ለሰማዕታት የተሰጠውን ፍጹም የሆነ ሰማያዊ ክብር በግልጽ በማየት ሌሎችም ለሰማዕትነት ክብር እንደበቁ ገድላቸውን እየጠቀስን እንመለከታለን። ሰማዕትነት በማን ፈቃድ እንደሚፈጸምም እናያለን። ይኸውም ሰማዕትነት በእግዚአብሔር ፈቃድና ትእዛዝ እንደሚፈጸም እንዲሁም የክርስቶስን ፍቅር በማሰብ በራስ ፈቃድ የሚፈጸመውን ሰማዕትነት ራሱ ጌታችን ለመረጣቸው ሰዎች ተገልጦላቸው ስለ ስሙ መስክረው ሰማዕት እንዲሆኑ ያዘዛቸውን ሰማዕታት ቅዱሳን መላእክት ከጌታችን ዘንድ ተልከው መጥተው ቅዱሳንን ወደ ሰማዕትነት አደባባይ እንዳደረሷቸው የምንመለከት ሲሆን በማጠቃለያም እና አቡነ ተክለ ሃይማኖትና ሌሎቹም ታላላቆቹ ቅዱሳን አባቶቻችንና እናቶቻችን የደም ሰማዕትነትን ይቀበሉ ዘንድ ጌታችንን በጸሎት ይለምኑት እንደነበር በስፋት እንመለከታለን። ቅዱሳን ሰማዕታት በመከራቸውና በዕረፍታቸው ጊዜ የሰማዕታት ሕይወት ምን እንደሚመስል ነው። ጌታችን ለሰማዕታት በመከራቸው ጊዜ አጽናኝ መንፈስ ቅዱስን እንደሚልክላቸው፣ ቅዱሳን መላእክቱን እየላከ ከቁስላቸው እንደሚፈውሳቸው፣ ጌታችን ራሱ ለሰማዕታት በአካል እየተገለጠላቸው መከራውን እንደሚያስታግስላቸውና ከሃዲያኑ እስኪያምኑ ድረስ ሰማዕታቱን በተደጋጋሚ ከሞት እያስነሳ እንዲመሰክሩ እንደሚያደርጋቸው፣ እንዲሁም ሰማዕታት በስጋቸው መከራ በሚቀበሉበት ወቅት ቅዱሳን መላእክት ነጥቀው ወደ ሰማያት ወስደው ለዘላለማዊ ማደሪያቸውን እንደሚያሳዩአቸው፣ በመከራቸውና በረፍታቸው ጊዜ ጌታችን ለሰማዕታት በአካል ተገልጦላቸው ቃል ኪዳን እንደገባላቸው በስፋትም እንመለከታለን። የሰማዕታትን ጉዳይ የምንመለከተው ከእረፍታቸው በኋላ የሰማዕታት ሕይወት ምን እንደሚመስል፣ እንዲሁም ሰማዕታት ከእረፍታቸው በኋላ ጌታችን የሰማዕታቱን ሥጋ በክብር እንደሚጠብቀው፣ ጌታችን በሰማዕታቱ አጽም ታላላቅ ተአምራት እንደሚያደርግና የሰማዕታቱን ደምና አጽማቸውን የበረከት ምንጭ እንደሚያደርገው፣ እንዲሁም በአጸደ ነፍስ ተገልጠው እንደታዩ፣ በተለይም በአጸደ ነፍስ ሆነው በአካለ ሥጋ ያሉ ሰዎችን በግልጽ ሲራዱ ስለታዩባቸው ክስተቶችና ከእረፍታቸው በኋላ ስላላቸው ክብር በስፋት እንመለከታለን። አምላክን የወለደች ክብርት እመቤታችን ከሰማዕታት ጋር ያላትን ጥብቅ ቁርኝት፣ በተለይም በመከራቸው ጊዜ ረዳት የሆነቻቸውን ሰማዕታት ታሪካቸውን ከመጽሐፈ ስንክሳር፣ ከሌሎችም ከቅዱሳን ገድል፣ ከተለያዩ ገድላት እና ከተአምሯ መጽሐፍ እያውጣጣን እንመለከታለን። በተጨማሪም ጌታችን መድኃኒታችን ኢየሱስ ክርስቶስ ከእረፍታቸው በኋላ የሰማዕታቱን ቤተ መቅደስ እንዲታነጽ ስለማድረጉ፣ የገድል መጽሐፍቶቻቸውን በተመለከተ፣ ስለ ሰማዕታት በዓላትና መታሰቢያቸው እንዲሁም የሰማዕታት ስዕል በቤተ ክርስቲያን ውስጥ ለምን እንደሚሳል በዝርዝር እንመለከታለን። ሰማዕትነት ከዘመነ ሐዋርያት ከ33 ዓመተ ምህረት ጀምሮ እስከ 21ኛው መቶ ክፍለ ዘመን ድረስ ምን እንደሚመስል በሰፊው እንዳስሳለን። ይኸውም 12ቱም ሐዋርያት ወንጌልን የሰበኩት በሰማዕትነት እንደሆነ፣ 72ቱ አርድእት ሐዋርያትና የሐዋርያት አርድእት የሆኑ ሌሎች ሰማዕታት አባቶች ወንጌልን በሰማዕትነት እንደሰበኩ፣ እንዲሁም ከሐዋርያት ቀጥለው የተነሱ ቅዱሳን አባቶችም እምነታችንን ያስተላለፉልን በሰማዕትነት እንደሆነ በዝርዝር እንመለከታለን። የመጨረሻው ምዕራፍ እና የምንመለከታቸው በዘመናችን ስላለው ሰማዕትነት ይሆናል። ጌታችን በባሕርይ አምላክነቱ ላመነ እውነተኛ ክርስቲያን ሁሉ ያቀረበው የሰማዕትነት ጥሪ አለ። ይኸውም በአምላካዊ ቅዱስ ቃሉ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። የሉቃስ ወንጌል ምዕራፍ 9 ቁጥር 23። ይህን ያለውን በስሙ የተጠሩት መስቀሉንም ዕለት ዕለት ተሸክመው እውነተኛዎቹ ክርስቲያኖች ሁሉ ዕለት ዕለት የየራሳቸው የሆኑ መከራዎች፣ መስቀሎች እንዳሉባቸው የሚያመለክት ነው። ስለዚህ እያንዳንዱ እውነተኛ ክርስቲያን ዕለት ዕለት የሚቀበለው የራሱ የሆነ መከራ መስቀል ስላለው በዚህ መነሻነት የአሁኑንና የመጪውን ዘመን ሰማዕትነት ሰፋ ባለ መልኩ መመልከት ይቻላል። በመሆኑም ለዚህ መነሻ የሚሆኑትን አንዳንድ ነጥቦችን በመጨረሻው ላይ ለማየት እንሞክራለን። ሰማዕትነት ለክርስትና ሃይማኖት የሚከፈል የመጨረሻው ዋጋ ነው። ሰው ለፈጣሪው ሰውነቱን ሊያስገዛ፣ ሀብት ንብረቱን ሊሰጥ ይችላል። ከስጦታዎች ሁሉ ታላቅ ስጦታ ግን ራስን አሳልፎ መስጠት ነው። ራስን አሳልፎ መስጠት በትዳርም ሆነ በምናኔ ሕይወት ውስጥ አለ። ራስን አሳልፎ የመስጠት የመጨረሻው ደረጃ ግን ሰማዕትነት ነው። ሰማዕትነት ስለ ክርስቶስ ፍቅር ሲባል እጅግ መራራውን ሞት መታገስ ነው። የአባቶቻችን የእናቶቻችን የቅዱሳኑ የሰማዕታቱ በረከታቸውና ረድኤታቸው ቃል ኪዳናቸው በሁላችንም ላይ ይደርብን ለዘላለሙ አሜን።